አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላካችን ሆይ እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን አንደበት የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለሊቀ ዲያቆኑ ለቀዳሜ ሰማዕት ለቅዱስ እስጢፋኖስ ለጻድቁ አባታችን ለአቡነ ገሪማ እንደዚሁም ለእናታችን ለቅድስት ወለተ ጴጥሮስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ፣ አሜን። በእውነት የሊቀ ዲያቆኑ የቅዱስ እስጢፋኖስ፣ የጻድቁ አባታችን የአቡነ ገሪማ፣ የእናታችን የቅድስት ወለተ ጴጥሮስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ሐሙስ መርሃ ግብራችንን ጀምረናል። የምናዳምጠው አሁን ቀጥታ የምንገባው ስንክሳርን ወደ ማዳመጥ ይሆናል። የምናዳምጠው ስንክሳር የታኅሳስ 18ን የነገውን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 18 በዚች ቀን የከበረና የተመሰገነ ብርሃንን የገለጠ የአባ ሰላማ መታሰቢያው ነው። እርሱ የኢትዮጵያ ብርሃን ነውና ዜናው ግን ሐምሌ 26 ተጽፏል። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰላማ እዙዝ ለከሲተ ትምህርት ግኑዝ ሶበ ውስቴታ ሰረቀ በአምሳለ ቤዝ በብርሃንከ አዳም ወበስንከ ሐዋዝ እስከ ዮም ትትፌሣሕ ወትትሐሠይ ግዕዝ። በዚህችም ቀን የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የቲቶ ሥጋ አቅራጥስ ከሚባል አገር ወደ ቁስጥንጥንያ ከተማ የፈለሰበት መታሰቢያ ሆነ። ይህም እንዲህ ነው። ታላቁ ጻድቅ ቆስጠንጢኖስ በእግዚአብሔር ፈቃድ በነገሰ ጊዜ ስለ አብያተ ክርስቲያናት ሥራ አስቦ በሚገዛቸው አገሮቹ ሁሉ ሰርቶ በመልካም ጌጥ አስጌጣቸው። በዕንቆችና በከበሩ ድንጋዮችም ይልቁንም በቁስጥንጥንያ ከተማ እርሷ መናገሻ ከተማው ናትና። የሐዋርያትንም ሥጋቸውን ከሁሉ ቦታ ከከበሩ ሰማዕታትም ብዙውን ሰበሰበ። ስለ ሐዋርያው ቅዱስ ቲቶ ሥጋ አቅራጥስ በሚባል አገር እንዳለ በሰማ ጊዜ የካህናትን አለቆች ከብዙ ገንዘብ ጋር ላካቸው። እነርሱም የቅዱስ ቲቶን ሥጋ በታላቅ ክብር ተሸክመው ወደ ቁስጥንጥንያ ከተማ አደረሱት። ንጉሡም ያማረች ቤተ ክርስቲያንን ሰራለት። ሥጋውንም ከከበረ ድንጋይ በተሰራ ሳጥን ውስጥ አኖሩ። እግዚአብሔርም ታላላቅ አስደናቂዎች ታምራትን ከሥጋው ገለጠ። ከእብነ በረድ የተሰራ ሥጋው ያለበትን ሳጥን በተሸከሙ ጊዜ ከአንድ ሰው ላይ ወድቆ እግሩን ቀጥቅጦ ሰበረው። እርሱም ከቅዱስ ቲቶ ስዕል ፊት ካለው የመብራት ቅባት የተሰበረ እግሩን ቀብቶ ሲያመው እየጮኸ አሰረው። ወደ ቤቱም መሄድ ባልተቻለው ጊዜ የቅዱስ ቲቶ ሥጋ ሳጥን ባለበት በዚያ አደረ። በማግስቱም አይቶ በውስጡ መድኃኒት ሊያደርግ እግሩን በፈታው ጊዜ ከቶ ምንም ምን ሕማም እንዳላገኘው እንደ ሁለተኛው ደህና ሆኖ አገኘው። ግን የደም ፍለጋ ምልክት አለ። ይህን ድንቅ ሥራ ያዩ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። እርሱም የዳነው ፈጽሞ እያመሰገነ ወደ ቤቱ ገባ። ለረድአ ጳውሎስ ቲቶ እግዚአብሔር እንተ አፍቀሮ ሣጹነ ሥጋሁ ዘእብን አመ ለብእሲ ሰበሮ ረከበ ፈውሰ ወጤና ከመ መንፈስ ቅዱስ አምከሮ እምቅብአ ማኅቶት ዘገጸ ስዕሉ ሶበ ቀብአ እግሮ። በዚችም ቀን የኢርቅላና በሰማዕትነት የሞተ በብሕትውና የሚኖር የቀሲስ ፊልሞና የዕረፍታቸው መታሰቢያ ሆነ። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለክሙ ኢርቅላ ሰማዕት ወፊልሞና ባሕታዊ ሠናየ ክህነት አጋእዝትየ ምርሑኒ ፍኖተ ሕይወት ዘይነሥአኒ ከመ ሰራቂ በግብት ነሣኤ ኩሉ ቅድመ ይምጻእ ሞት። በዚችም ቀን የፍርክዮን፣ የኢልኮዮን፣ የበሳንቅስ፣ የዮናስ የባልንጀሮቻቸው ሰማዕታትን መታሰቢያቸው፣ የአርሲስ፣ የዳስያ፣ የዲሞንም የሥጋቸው ፍልሰት ሆነ። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። በዚችም ቀን የቅዱስ የሐዋርያ ቶማስ የሥጋው ፍልሰት መታሰቢያ ሆነ። ከሥጋውም አስደናቂዎች የሆኑ ብዙ ታምራት በተገለጡ ጊዜ ቤተ ክርስቲያን ሰሩለት፣ ሥጋውንም በውስጧ አኖሩ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።
ታኅሳስ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ቶማስ ሐዋርያ ፍልሰቱ፣ ሁለተኛ ቅዱስ ቲቶ ሐዋርያ ፍልሰቱ፣ ሶስተኛ አቡነ ሰላማ ከሳቴ ብርሃን፣ አራተኛ ቅዱስ ፊልሞና ባህታዊ፣ አምስተኛ ቅዱስ ኢርቅላ። ታኅሳስ 18 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ አቡነ ኤዎስጣቴዎስ ረባን፣ ሁለተኛ አቡነ አኖሬዎስ አቢይ፣ ሶስተኛ ማር ያዕቆብ ግብፃዊ፣ አራተኛ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት፣ አምስተኛ ቅዱስ ፊልጶስ ሐዋርያ ከ12ቱ ሐዋርያት። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለምም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን፣ አሜን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 1 ቁጥር 1 እስከ 4። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ሥራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። ቅድም እንደሰማችሁት በዛሬቱ ቀን ጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን ያረፉበት ቀን ነው። የአባ ሰላማ መታሰቢያው ቀን ነው። የኢትዮጵያ ብርሃን ነው። ይሄ ቅዱስ ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ ነው። ያረፈበት ቀን በሐምሌ 26 ቀን ነው። ታኅሳስ 18 ቀንም ደግሞ መታሰቢያ ሆኖ ይውላል። አባታችን አቡነ ሰላማ ስሙ ሜርጴዎስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ ሀገር ሊያልፍ ወዶ ከጢሮስ ሀገር ይመጣ ነበረ። ከእርሱም ጋራ ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ ይባላል። የሁለተኛው ደግሞ ኤዴሲዮስ ይባላል። ፍሬምናጦስ ማለት ጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን የቀድሞ ስማቸው ነው። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪቃ ባህር ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን ሀገር መልካምነቷን ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለቱ ልጆች ግን ተረፉ። አባታቸው ተገደለ፣ ፍሬምናጦስና ኤዴሲዮስ ግን ተረፉ። የሀገር ሰዎችም አገኟቸው፣ ወደ ንጉሱም ወስደው አንድ እጅ መንሻ አድርገው እነሱን ሰጡት። ንጉሱም ተቀበላቸው። ተመልከቱት ወንድሞች፣ አሁን እዚህ ጋር አንድ ትምህርት እንማራለን። ለምን ሁለቱ ልጆች ተረፉ?
አንዳንድ ጊዜ ሰዎች ይተርፋሉ ተብሎ ከማይታሰቡ ችግር ይተርፋሉ። በጣም ከማይታሰብ ሌላው ሰው ሁሉ አልቆ እነሱ የሚተርፉበት ጊዜ የለም። ለምሳሌ በመኪና አደጋ ሊሆን ይችላል። በባህር ስጥመት በመርከብ እየሄዱ ተሳፍረው በሚገርም ሁኔታ በተአምር ግን ያ ሰው ይድናል። እንደዚህ አይነት ነገር ብዙን ጊዜ ይፈጠራል። ይሄ ከምን አንጻር ነው? እግዚአብሔር አምላክ እነኛን ሰዎች ለሆነ ጉዳይ ፈልጓቸዋል። ሲፈልጋቸው ይተርፋሉ እነኛ ሰዎች። እንደዚህ አይነት ሁኔታ የሚፈጠርበት ሁኔታ አለ። እናም ደግሞ እንደዚህ አይነት ነገር ብዙ ጊዜ የሚፈጠረው ደግሞ በተለይ ከመካከላቸው ያ ሰው በእግዚአብሔር ጽኑ እምነት ያለው ከሆነ፣ በእግዚአብሔር ጽኑ እምነት ያለው ከሆነ ሌሎቹ ሲጎዱ እሱ ግን አይጎዳም። ሌሎቹ በአራዊት ሲበሉ እሱ አይበላም። ሌሎቹ በአደጋ ሲጠፉ ሕይወታቸው ሲያልፍ እሱ ግን አይጠፋም። በሚገርም ሁኔታ ሰዎች እንዴት ተረፈ እስኪባል ብለው እስኪደነቁ ድረስ ሰዎች ይተርፋሉ ከእንደዚህ አይነት አደጋ። ይሄ ደግሞ ምንድን ነው? እግዚአብሔር አምላክ በተለይ ያንን ሰው ወደፊት ብዙ ስራ ሊሰራበት ከሆነ ይጠብቀዋል። እንደዚህ አይነት ሁኔታ ይፈጠራል። እናም ደግሞ ያ ሰው በእግዚአብሔር ታምኖ የሚሄድ ከሆነ፣ የሚጸልይ ከሆነ፣ በተለይ ጸልዮ የሚወጣ ከሆነ፣ ለምሳሌ እኛ በታመናቸው ቅዱሳን ለምሳሌ የቅዱስ ሚካኤልን ድርሳኑን መልኩን ጸልየን ቅዱስ ሚካኤል ካልታሰበ አደጋ አንተ ጠብቀኝ፣ እኔ ከማላውቀው ግን ከፊቴ ካለ ምንም አይነት ችግር አንተ ጠብቀኝ፣ ምንም አይነት አደጋ ቢደርስ፣ ምንም አይነት ችግር ቢፈጠር ምንም ሳልሆን ከዛ ችግር ውስጥ አውጣኝ፣ አደራ ራሴን ለአንተ አሳልፌ ሰጥቻለሁ። እንዲህ ብለን ምን አሳልፈን ራሳችንን ሰጥተን የምንሄድ ከሆነ እህት ወንድሞች፣ ሌላው ሲያልቅ ሌላው ሲጠፋ እኛ አንጠፋም። ሌላው ሲጠፋ በሚገርም ሁኔታ እኛ እንተርፋለን። ማይካችሁን ዝጉ፣ ተቆጣጠሩ። Mic admin ኦች እየተቆጣጠራችሁ mic ተቆጣጠሩ። እና እህት ወንድሞች እንደዚህ አይነት ችግር ካልታሰበ ችግር እንተርፋለን። ታዲያ እዚህ ጋር አንድ የምመክራችሁ ምክር ምንድን ነው? ምንጊዜም ወደ ውጭ ስትወጡ፣ መንገድ ስትሄዱ፣ ጉዞ ስትጓዙ፣ በተለይ ትራንስፖርት በመኪና ተሳፍራችሁ በ plane ተሳፍራችሁ ከመሄዳችሁ በፊት አስቀድማችሁ ድርሳን መልክ ጸልያችሁ ጸሎት አድርጋችሁ ራሳችሁን አሳልፋችሁ ሰጥታችሁ ነው። ጌታ ሆይ ከፊቴ ቅደም፣ ከኋላዬም አንተ ሁነኝ፣ ከቀኜም ከግራ ሁነኝ አንተ፣ አደራ ራሴን ለአንተ አሳልፌ ሰጥቻለሁ። እኔ ምንም የማውቀው ነገር የለም። ከፊቴ ምን እንደሚጠብቀኝ አላውቅም። ምን እንደተዘጋጀልኝ አላውቅም። መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። መንገዴን ለአንተ አደራ ሰጥቻለሁ። ጌታ ሆይ ከፊቴ ቅደም። እንደዚህ ብለን አሳልፈን መስጠት መቻል አለብን። እህት ወንድሞች፣ መዝሙረ ዳዊት መዝሙር 35 ላይ መዝሙር 36 ቁጥር 5 ላይ መንገድን ለእግዚአብሔር አደራ ስጥ ይላል። መንገድን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል፣ ጽድቅን እንደ ብርሃን ያመጣልሃል ይላል። ፍርድህንም እንደ ቀትር ያመጣልሃል። መዝሙረ ዳዊት 36:5 35:6 ላይ መሰለኝ። እና ምን ለማለት ፈልጌ ነው ወንድሞች፣ መንገዳችሁን ለእግዚአብሔር አሳልፋችሁ ስጡ። አሳልፋችሁ ሳትወጡ አትውጡ። ራስን ለእግዚአብሔር አሳልፈው ሳይሰጡ ዝም ብሎ መውጣት፣ መንገድ መጓዝ ማለት ወይም ስራ መጀመር ወይም የሆነ ነገር መስራት ማለት ያለ ዣንጥላ ዶፍ ዝናብ እየዘነበ ዝም ብሎ እንደ መውጣት ነው። ዶፍ ዝናብ እየዘነበ ዝም ብሎ መውጣት ወይም ወረርሽኝ በበዛበት አካባቢ በአጭሩ ለኮሮና ምን ነበረ ባይከላከልም ማስክ አድርጋችሁ ውጡ ነበር አይደል የምንባለው በቅርብ ጊዜ ልክ እንደዛ ማለት ነው። ስለዚህ እንደዛ ማስክ ሳታደርግ እንደመውጣት ነው። ባይከላከልም እንደ ምሳሌ ነው እያነሳሁላችሁ ያለሁት። የሚጠብቀው እግዚአብሔር ነው። እና ልክ ያለ ጥንቃቄ፣ ያለ ክትባት፣ ያለ መድኃኒት ወረርሽኝ በበዛበት አካባቢ እንደ መውጣት ነው የሚቆጠረው። እና እህት ወንድሞች ስትወጡ፣ ወደ መንገድ ስትወጡ አሳልፋችሁ ስጡ። እሺ፣ አሳልፋችሁ ሳትሰጡ አትውጡ። አሳልፋችሁ ሳትሰጡ አትውጡ። መንገዳችሁን ለእግዚአብሔር አሳልፎ መስጠትን የመሰለ ነገር የለም።
በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ተብሎም እኮ ተጽፏል መጽሐፍ ቅዱስ ላይ። ምን እንደሚፈጠር አናውቅም። ምን እንደተደገሰልን አናውቅም። መንገድ ከመሄድ በፊት ወንድሜ ምን እንደተደገሰልህ አታውቅም። ከፊት ለፊት ዛር አጋንንት ይሄኔ ከፊት ቀድሞ አንተ የምትሞትበትን ነገር እያመቻቸ ነው። ወይም አይነ ጥላ ወይም መተቱ እግዚአብሔር ትቶታል የሚያድነው የለምና ተከትላችሁ ያዙት አሉኝ ጠላቶቼ ብሏል ዳዊት መዝሙረ ዳዊት ላይ። አቤቱ አድነኝ ጠላቶቼ ተማክረውብኛልና ይላል እኮ። ጠላቶቼ ተማክረውብኛል፣ ከእንግዲህ ተኝቷል የሚያድነው የለምና ተከትላችሁ ያዙት። ስለ አጋንንት እኮ ነው። አጋንንት ነው እንዲህ የሚመካከሩት። እኛ አናውቅም፣ ግን ጠላት ስንት ይደግስልናል መሰላችሁ? እኛ የምንሞትበትን ከቻለ በመኪና አደጋ ካልቻለ ደግሞ መድኃኒት አስበልቶም ሊገለን ይፈልጋል። ያሴራል ሴራ፣ ወይ ደግሞ በሰው ሊያስገድለን፣ ወይ ደግሞ አረብ ሀገር ያላችሁ እህቶቼ በፖሊስ ሊያስይዛችሁ፣ ሹርጣ ነው የምትሉት አይደል? በእነሱ ሊያስይዟችሁ ይሞክራል። ሊያስገድላችሁ ወይ ሊያስደፍራችሁም ይሞክራል። ሴቶች እህቶቼ እንዲህ አይነት እቅድ ፕላን ያወጣል ዲያብሎስ። እንዲህ አይነት ፕላን ያወጣል እና ምን እንደተደገሰልህ አታውቅም ወንድሜ። ምንጊዜም ቢሆን ራስን ለእግዚአብሔር ሳታሳልፍ ቀኑን አትዋል። መጀመሪያ ስጥ። ወደ ስራ ከመሰማራት በፊት፣ መንገድ ከመሄድ በፊት፣ ምንም ነገር ከማድረግ በፊት ጌታ ሆይ የዛሬን ውሎዬን በሙሉ ለአንተ አሳልፌ ሰጥቻለሁ በለው። መጽሐፍ ቅዱስ እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ላይ ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። እስቲ ድገሙልኝ። ምን አለ?
ቀን የሚያመጣውን አታውቅምና መንገድህን ሁሉ ለእግዚአብሔር።
ቀን የሚያመጣውን ፈጽሞ አታውቅምና ነገ በሚመጣው።
በትክክል ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ትክክል ነው። ነገ ምን እንደሚፈጠር ምን እንደሚያጋጥመን አናውቅም። እኛ የዛሬን ብቻ ነው የምናውቀው። የነገውን ቀን ምንም እንደሆነ አናውቅም። እና እህት ወንድሞች አሳልፋችሁ ስጡ። ጌታ ሆይ ከራስ ፀጉሬ እስከ እግር ጥፍሬ ያለኝን ሰውነት ጌታ ሆይ ከራስ ፀጉሬ እስከ እግር ጥፍሬ ያለውን ሰውነቴን በሙሉ ለአንተ አሳልፌ ሰጥቻለሁ፣ አንተ ጠብቀኝ ብለን አሳልፈን ልንሰጠው እንደሚገባ ነው ከዚህ ከጻድቁ አባታችን ከፍሬምናጦስ ወይም ከአቡነ ሰላማ ከሳቴ ብርሃን የምንማረው ማለት ነው። ታዲያ የዚህን ሰዓት አባቱን ገደሉ፣ ሁለቱ ልጆች ተረፉ። የሀገሩ ሰዎችም አገኟቸው። ወደ ንጉሱም ወስደው አንድ እንደ እጅ መንሻ አድርገው እነርሱን ሰጡት። ንጉሱም ተቀበላቸው። የኢትዮጵያ ንጉስ ማለት ነው። ከጥቂት ቀኖች በኋላ ንጉሱ አዴሲዮስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉስ የአብርሃና የአጽብሃ አባታቸው ስሙ ኢዛና ወይም አይዛና ይባላል። አይዛና ወይም ኢዛና የተባለው ነበር። ንጉስ ኢዛና እሱ ነበረ። እዚህ ጋር አንድ ትምህርት እንማራለን እህት ወንድሞች። ፍሬምናጦስና ወንድሙ ኤዴሲዮስ በንጉሱ ስልጣን አገኙ። እንዴት? ከምን አንጻር? ምክንያቱም በመልካምነታቸው ነው። መልካም ናቸው፣ ታማኝ ናቸው። ንጉሱ ሲያያቸው ታማኝ ሆኖ አገኛቸው። በተለይ ፍሬምናጦስ ደግሞ እጅግ ታማኝ መሆኑን ሲመለከተው ጊዜ በገንዘቡ ላይ በጅሮንድ አድርጎ ሾመው። አያችሁ አይደል ወንድሞች፣ መታመን በሰው ሁሉ ዘንድ ሞገስና ክብር ያሰጣል። ስትታመኑ፣ ቅኖች ስትሆኑ ሞገስ ታገኛላችሁ። መጽሐፍ ቅዱስ እንዲህ ይላል፣ የሰው አካሄድ በእግዚአብሔር ዘንድ የተወደደ እንደሆነ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል ይላል። የሰው አካሄድ በእግዚአብሔር ዘንድ የተወደደ እንደሆነ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 7 ላይ ምን ማለት ነው? እናንተ ከእግዚአብሔር ጋር አካሄዳችሁን ካደረጋችሁ፣ ከእግዚአብሔር ጋር ሕይወታችሁን ካቆራኛችሁ፣ የእሱን ሕግና ትእዛዝ ከጠበቃችሁ፣ እንደ እግዚአብሔር ሕግና ትእዛዝ ከኖራችሁ ጠላቶቻችሁ እንኳን እናንተን ምን ያደርጓችኋል?
ወዳጆቻችሁ ያደርጓቸዋል፣ ያከብሯቸዋል። አንዳንድ ጊዜ እስቲ በአሕዛብ ዘንድ የምትወደዱበት ጊዜ የለም እህት ወንድሞች? በአሰሪያችሁ ዘንድ አረብ ሀገር ያላችሁ እህቶች እስቲ ንገሩኝ፣ አትወደዱ? አረቦቹ አንዳንዴ ለእናንተ የሌለ ፍቅር አይሰጧችሁም? ወደዋችሁ የሆነ ነገራችሁን ተመልክተው ማለት ነው።
አዎ ልክ ነው።
እንደዚህ ይሄ ማን ነው እንዲህ የሚያደርግላችሁ ነው ዋናው። መድኃኔዓለም ሞገስ ሲሆናችሁ እኮ ነው። መድኃኔዓለም ሞገስ ሲሆናችሁ፣ እመብርሃን እኮ ሞገስ ስትሆናችሁ ነው የምትማጸኗት። ያ የእግዚአብሔር መልአክ የሚጠብቃችሁ መልአክ እኮ በሴትየዋና በእናንተ መካከል ሲቆም እኮ ነው፣ ይቆማል። ከዛ ጸባዩዋን ለውጦ ለእናንተ ቸር፣ ደግ፣ ሩሩ ያደርግላችኋል። ቸርና ደግ ሩሩ፣ ክፉ ከመሆን ይልቅ ደግ ያደርጉላችኋል። ምክንያቱም በዛ መልአክ ዘንድ ተወዳችኋል፣ ወይም ደግሞ በእናታችሁ በእመብርሃን ዘንድ ሞገስ አግኝታችኋል ማለት ነው። በቸሩ አምላካችን በመድኃኔዓለም ዘንድ ሞገስ ካገኛችሁ እናንተን የሚቃወሙ ሁሉ እናንተን ያከብሯችኋል፣ ሞገስ ይሰጧችኋል። በአሰሪዎቻችሁ ዘንድ ሞገስ ይሰጧችኋል። ዮሴፍ እንደዛ አይደል የገጠመው? የጲጢፋራ ባለቤት በቤቱ ሁሉ ለሾሞት ነበር አይደል? በቤቱ ሁሉ ሾሞ ታማኝ ስለሆነ እኮ ነው። ታማኝ ከሆናችሁ ጸባያችሁ ሁሉ ካመረ ከሰው ጋር ከሰው ሁሉ ጋር ትኖራላችሁ። መንፈሳዊ ሰው ጸባዩ ከሰው ጋር ያኖራል። የመንፈሳዊ ሰው ጸባይ ክፉን ሰው ይገራዋል። ቁጡ የሆነው ግልፍተኛ ከሆነ ሰው ጋር አብሮ መኖር ይችላል፣ ተስማምቶ ማለት ነው። ቁጡን እንደ ቁጠኛ እንደመሆኑ ነው የሚይዘው። እንደዛ አድርጎ ይዟል። እንደ ጸባዩ ሁሉንም ሰው እንደ ጸባዩ የመያዝ አቅምና ብርታት አለው መንፈሳዊ ሰው። እንደዚህ የሚል ሰው እኔ እቺ ነገረኛ ናት፣ ከዚች ጋር እኔ መኖር አልችልም የሚል ሰው እሱ ሰነፍ ነው። እኔ ከዚህ ሰው ጋር መኖር አልችልም፣ እንዴ ይገለኛል፣ ጨቅጭቆ ሊገለኝ፣ እንደዚህ አይነት ሰው ይሸነፋል ማለት ነው በቀላሉ። ብርቱ ሰው ማለት እህት ወንድሞች የደካማውን ድካም የሚሸከም ሰው ነው። መንፈሳዊ ጥንካሬ ማለት እንደዛ አይነት ነው። ቀኝ ጉንጩን ሲመቱት ግራውን የሚያዞር፣ ሁለተኛው ምዕራፍ አብሮ የሚሄድና ማንኛውም ነገር መታገስ የሚያስችል ብርታትና ጽናት ነው መንፈሳዊ ጥንካሬ ማለት። በተለይ በተለይ ትዕግስተኛ ሰው በጣም ኃያል ነው። ምን አይነት ሰው አልኳችሁ? እስቲ መልሱልኝ። ምን አይነት ሰው?
ትዕግስተኛ።
ትዕግስተኛ ሰው።
ትዕግስተኛ ሰው።
በትክክል ትዕግስተኛ ሰው ኃያል ነው። የእውነት ኃያልና ጀግና ነው። ጉልበተኛ የሆነ ሰው ኃያል አትበሉ። ጉልበተኛ ሰው ኃያል አይባልም። ምክንያቱም ጉልበቱን በራሱ አላመጣም አንደኛ፣ ሁለተኛም ደግሞ ኃይል ከእግዚአብሔር ሲሰጥ እንጂ በራስ የሰው ልጅ በራሱ ጉልበተኛ አይሆንም። አንዳንዴም ደግሞ እርኩሳን መናፍስት ሰውን ጉልበተኛ ሊያደርጉ ይችላል፣ ለራሳቸው ጥቅም ሲሉ ሲፈልጉት ማለት ነው። ያንን ሰው ትዕግስተኛ ነው ኃያል። መጽሐፍ ቅዱስ እንደዛ ይለዋል። እንደውም መጽሐፈ ምሳሌ 16:32 ላይ እንዲህ የሚል ቃል ታገኛላችሁ። ትዕግስተኛ ሰው ከኃያል ሰው ይሻላል ይላል። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ሙሉ ላይ የሚገዛ ከተማ ከሚወስድ ይበልጣል ይላል። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ሙሉ ላይ የሚገዛ ከተማ ከሚወስድ ይበልጣል። በተለይ ወንድሞች ትዕግስትን ገንዘብ ካረጋችሁ ከሰው ሁሉ ጋር መኖር ትችላላችሁ። ምክንያቱም ሰው ሲጠላችሁ እናንተ አትጠሉም፣ ሲያመናጭቋችሁ እናንተ አታመናጭቁም። ትዕግስተኛ ሰው ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔንና በቀልን ከምሕረት ጋር አንድ አድርጎ አይወስድም። ትዕግስተኛ ሰው ከጉልበት ይልቅ ጥበብ ይጠቀማል። ምን ይጠቀማል? ጥበብ ይጠቀማል።
ጥበብ።
ትክክል፣ ጉልበት አይጠቀምም። ትዕግስተኛ ሰው ጮሆ ለማሳመን አይሞክርም። ትዕግስተኛ ሰው አይጮህም። ሰው ለማሳመን ብሎ ላይታች አይልም፣ ደፋ ቀና አይልም። ለማሳመን ራሱ ይሄ ጮሆ የሚናገር ሰው እንዲህ አድርግ እያለ የሚጮህ ሰው እሱ ደካማ ነው። ለምንድን ነው እንዲህ ያለ ሰው ለሚጮህ ሰው?
አልገጠማችሁም? እንዲህ አይነት ሰው በጩኸት ለማሳመን የሚታገል እንደዚህ አይነት ሰው ትዕግስተኛ አይደለም። በጩኸት ለማሳመን አትሞክሩት ወንድሞች፣ በጩኸት ለማሳመን አትሞክሩ። በጩኸት ከማሳመን ይልቅ ንግግራችሁን ጥበብ ያለው ቃል አድርጉት። ጥበበኛ ቃል ብሎ እንዲያስብ የሚያደርገው ንግግር አለ አይደለ? እህት ወንድሞች፣ ምን ብሎ እንዲያስብ እንደዛ አይነት የጥበብ ቃል ተጠቀሙ። እንደዛ አይነት የጥበብ ቃል ብንጠቀም መልካም ነው እና ቆም ብለን የምናስብበት አይነት system መፍጠር አለብን። እና የጥበብ ቃል ስትጠቀሙ ያ ሰውዬ ቆም ብሎ ያስባል። ምን አለኝ፣ ምን ማለት ፈልጎ ነው ይላል። እና እንዲህ አይነት የጥበብ ቃል ተጠቅማችሁ ያንን ሰው መግራት፣ ወደ ራሳችሁ ሀሳብ ወይም ደግሞ እንዲቀበላችሁ ማድረግ ስትችሉ ጮሆ ማሳመን፣ ዛቻ፣ በቃ ትዕግስተኛ ያልሆነ ሰው እንደዛ ነው የሚጠቀመው። ወይ ጮሆ ያሳምናል፣ ወይ ደግሞ ይዝታል። ይዝታል። እኔ እሰራልሃለሁ፣ እሰራልሻለሁ ወይ እያለ ይዝታል። እንዲህ አይነት ሰው ደካማ ነው። እንደውም መጽሐፍ ቅዱስ ሰነፍ ይለዋል እንደዚህ አይነት ሰው ሰነፍ። ጠቢብ ከሰነፍ ጋር ቢጣላ ይላል እኮ መጽሐፈ ምሳሌ ላይ፣ መጽሐፈ ምሳሌ ምዕራፍ 29 ቁጥር 9 ላይ ጠቢብ ከሰነፍ ጋር ቢጣላ ሰነፍ ወይ ይቆጣል ወይ ይስቃል፣ እረፍትም የለውም ይላል። አይገርምም? ጠቢብ ከሰነፍ ጋር ከተጣላ ሰነፍ ምን ይሆናል? ወይ ይቆጣል፣ በቃ ዝም ብሎ ለቁጣው እኮ እረፍት የለውም። ወይ ደግሞ ይስቃል ዝም ብሎ ብቻ ያፌዛል ማለት ነው። ጠቢብ ሰነፍ ቁጣውን ሁሉ ያወጣል ይላል መጽሐፈ ምሳሌ 29:11 ላይ ደግሞ ሰነፍ ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ያስቀረዋል ይላል። ጠቢብ ግን በውስጡ ያስቀረዋል። እና እህት ወንድሞች ጠቢባን ሁኑ፣ እሺ ጠቢባን ሁኑ፣ በአእምሮ ሕፃናት አትሁኑ ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ሁለተኛ ቆሮንቶስ ይቅርታ አንደኛ ቆሮንቶስ ምዕራፍ 19 ቁጥር 20 እስከ 1 ላይ፣ ምዕራፍ 14 ቁጥር 19 ላይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ ብሏል። በአእምሮ የበሰላችሁ ሁኑ፣ የበሰልን ልንሆን ይገባል። ኤፌሶ መልእክት ላይ ደግሞ ቅዱስ ጳውሎስ ራሱ እንዲህ ብሏል። ምዕራፍ 5 ቁጥር 15 እስከ 18 ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ ብሏል። እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ብሏል። በጨው እንደተቀመመ በጸጋ ይሁን። አዎ ትዕግስተኛ ሰው በኃይል አያሳምንም። የጥበብ ቃል ተጠቅሞ የሰውየውን ልብ ወደ ራሱ ያዘነብለዋል፣ ያዘነብለዋል ወደ ራሱ። እንደውም ይቅርታ ሁሉ ያስጠይቀዋል። በትዕግስት ሆኖ የጥበብ ቃል ተጠቅሞ እንዲጸጸት ያደርገዋል ያንን ሰውዬ። እና እህት ወንድሞች ኃይል አትጠቀሙ ለማለት ፈልጌ ነው። እና እንደዚህ አይነት ጸባይ ካላችሁ እህት ወንድሞች ከማንም ሰው ጋር መኖር ትችላላችሁ። ይሰማችኋል ድምጼ?
ይሰማል ወንድማችን።
አዎ ይሰማል ወንድማችን።
መልካም እሺ። ቁጡ ከተባለ ሰው ጋር ራሱ መኖር ትችላላችሁ። በጣም እጅግ ኃይለኛ ከዚህ ሰው ጋር ማን ይኖራል ከሚባልለት ሰው ጋር ራሱ መኖር ትችላላችሁ። እና ይሄንን ትምህርት ነው የምንማረው ማለት ነው። እነኚህም ፍሬምናጦስና ኤዴሲዮስ የሚባሉ ለምንድን ነው በጥቂት ሰዓት በጥቂት ቀናት ውስጥ በንጉሱ ዘንድ ሞገስ አግኝተው እስከ መሾም የደረሱት ከተባለ ምክንያቱም ጸባያቸው አይገኝም። ጸባያቸውን ተመለከተ። እንደውም ፍሬምናጦስ ከሁሉም ስለሚበልጥ በገንዘቡ ላይ ሾመው። አስቡት፣ በገንዘብ ላይ ደግሞ የሚሾም ሰው ታማኝ ሰው ነው፣ ቅን ሰው ነው። ታማኝ፣ ቅን፣ ትዕግስተኛ ሰው ነው እንጂ ማንኛውም ሰው ዝም ብሎ አይሾምም ገንዘብ ላይ። እና ይሄንን ነው የምንማረው። ስለዚህ ወንድሞች ከኛ ጋር ያለው ጸባይ ይስተካከል። ትዕግስትን ገንዘብ አድርጉ። ትዕግስትን ተለማመዱ። በተለይ ትዕግስት የሌላችሁ እህቶቼ ወዲያው ቁጡ ቁጡ የሚያሰኛችሁ መድኃኔዓለምን እንዲህ እያላችሁ ስገዱ። በመድኃኔዓለም ፊት ጌታ ሆይ ትዕግስትን ስጠኝ፣ ጌታ ሆይ ታጋሽ አድርገኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ሰውን ሁሉ መታገስና መቋቋም የሚያስችል ብርታትና ጽናት ስጠኝ እያላችሁ ስገዱ። ትዕግስትን ገንዘብ አድርግልኝ፣ እኔ ችኩል ነኝ አምላኬ፣ እባክህ ታጋሽ አድርገኝ። እንደዚህ እያልን ፈጣሪያችን ልንማጸን ያስፈልጋል ማለት ነው። መጽሐፍ ቅዱስ እንዲህ ይላል፣ ለትዕግስተኛ ሰው ብዙ ማስተዋል አለው ይላል። ስትታገሱ ታስተውላላችሁ። በጣም ነው የምታስተውሉት ስትታገሱ። እያንዳንዷን ነገር በጥበብ ነው የምትፈጽሟት ስትታገሱ። ስትናገሩ ራሱ ረጋ ብላችሁ ተናገሩ። እሺ፣ ላላላላላላላ እንደዚህ እንደዚህ ቃል በቃል ላይ ዝም ብሎ መቀጣጠል ሳይሆን ረጋ እያላችሁ እያሰባችሁ መናገር፣ ቆም ምን ልበል እያላችሁ እያሰባችሁ አንድ ቃል ከማውጣታችሁ በፊት መጀመሪያ ያ የምታወጡትን ቃል ሕሊናችሁ ሊያውቀው ይገባል። ሕሊናችሁ እውቅና ሳይሰጠው አፋችሁ ሊናገር አይገባም። መጀመሪያ ማሰብ። እንዲህ ስታደርጉ በጥበብ ጥበበኞች ትሆናላችሁ። የሌለ ነው ጥበበኛ የምትሆኑት ወንድሞች። እና እንዲህ አይነት ለትዕግስተኛ ሰው ይላል መጽሐፍ ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል ተብሎ ተጽፏል። ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል። መጽሐፈ ምሳሌ ላይ ተጽፏል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 29 ላይ ማለት ነው። እና እህት ወንድሞች ይህንን ትምህርት ነው የምንማረው ማለት ነው። እንግዲህ ንጉሱ ከታማኝነታቸው የተነሳ ሾማቸው። ከዛ በኋላ እነርሱ ሕፃናት ሳሉም ንጉሱ አይዛና አረፈ። እኒህም አካለ መጠን እስከሚደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። አያችሁ አይደለ ሃይማኖታቸው ላይ ምን ያክል ስራ እንደሚሰሩ። ክፍተት ሲያገኙ ለሃይማኖታቸው ያላቸው ጉጉት፣ ሰውን ለማሳመን ለማስተማር፣ ወደ ራሳቸው ለማስገባት ጥረታቸው አያችሁ። አሳመኑት የንጉሱን ልጅ። እሱም ባያሳምኑ ኖሮ እኮ እህት ወንድሞች ክርስትናን ኢትዮጵያ ውስጥ ማስፋፋት አይቻልም ነበር። የንጉሱን ልጅ አስተምረው ሾሙት። ያኔ ንጉሱ አብርሃና አጽብሃ ነበሩ። አብርሃና አጽብሃ ክርስቲያን አደረጓቸው። ማን? እነኚህ ልጆች ፍሬምናጦስና ኤዴሲዮስ። አያችሁ አይደለ? እህት ወንድሞች አንድ ነገር የምመክራችሁ ነገር ምንድን ነው? በየሄዳችሁበት ለሃይማኖታችሁ ቅድሚያ ስጡ። እሺ፣ ቅድሚያ ስጡ። አጠገባችሁ አሕዛብ ካለ ያ አሕዛብ ወደ ክርስትና እምነት እንዲገባ ጸልዩለት፣ ጸልዩለት ወደ ክርስትና እምነት እንዲገባ ክርስቶስ ክርስቲያን እንዲያደርገው። እመቤቴ ሆይ እባክሽን እችን ጓደኛዬን ክርስቲያን አድርጊያት፣ እባክሽን እኔ በስምሽ ይሄንን አስገባለሁ። ስለተሳሉ እኔ በስምሽ ይሄን አስገባለሁ፣ እችን ጓደኛዬን ክርስቲያን ካረግሽ። ክርስቲያን እንድትሆን ብዙ ጥረት አድርጉ። ጓደኛችሁ ወይም ወንድም ከሆነ ጓደኛ ወደ ክርስትና እምነት እንዲገባ መጀመሪያ ግን አስቀድመ ጸሎት አድርግለት፣ ሱባኤ ያዝለት። ለዘመዶቻችን ብቻ እኮ አይደለም እህት ወንድሞች፣ አጠገባችን ላለ የምትወዱት ሙስሊም ጓደኛ ያላችሁ እህት ወንድሞች አላችሁ የላችሁም? እስቲ ንገሩኝ። ብዙዎቻችሁ አረብ ሀገር ስለምትሰሩ ብዙ የምትወዷቸው ሙስሊም ጓደኞቻችሁ ይኖራሉ እና እነሱ እንዲድኑ አትፈልጉም?
አለን። አለን።
እናንተ ወደ ገነት ስትገቡ እነሱ ወደ ሲኦል ሲገቡ አያሳዝኗችሁ? እንደዛ ምርጥ ጓደኛ አሉ እኮ ደግሞ ስብና መልካም ስብና የተላበሱ መልካም ስብና የተላበሱ ጸባያቸው የሚያስቀና እኮ በጣም አህዛቦች አሉ። እነሱ ወደ ክርስትና እምነት እንዲመጡ አትፈልጉላቸው? ያመጣል እኮ መድኃኔዓለም የእናንተን ጥረት አይቶ፣ ኢየሱስ ክርስቶስ የእናንተን ጥረት እኮ አይቶ ያመጣል፣ ያመጣላችኋል። ነግሬያችኋለሁ ከዚህ በፊት አንድ ካህን አጠገቡ ጋር የሆነ አረማዊ ሰው ይኖር ነበር እና ያ አረማዊ ሰው በጣም ምሁር ነው፣ በዓለማዊ ትምህርት የመጠቀ ነው፣ ደግሞ ማስተዋል አለው፣ ትዕግስተኛ ነው፣ ስነ ምግባሩ ያስቀናል፣ ግን አረማዊ ነው። ካህኑ ከዛ የእሱን ስብና እየተመለከተ ቅናት አደረበት፣ መንፈሳዊ ቅናት። ምን አለበት እንዲህ አስተዋይ እንደመሆኑ ወደ ክርስትና እምነት ቢገባ ብሎ ከዛ ሰዓት ጀምሮ በቃ ፈጣሪው መማፀን ጀመረ።
ጌታ ሆይ እባክን ክርስቲያን አድርገው። ሱባኤ ሁሉ እየያዘለት ጌታ ሆይ እባክን እባክን ይሄን ሰው እባክህ እንዳይጠፋ አታድርገው፣ እኔ ቀንቻለሁ፣ ማስተዋሉን ትዕግስቱን አይቼ ቀንቼበታለሁና እባክህ ክርስቲያን አድርገው እያለ ቀን ከሌሊት ካህኑ ተግቶ ይጸልይ ጀመር። ከዛ መድኃኔዓለም አይዞ ክርስቲያን ይሆንልሃል፣ ወደ ጽድቅ መዝገብ ውስጥ ተጨምሮልሃል አለው። ደስ ሲል ጸሎታችሁ ጸልያችሁ የጸሎታችሁ ምላሽ ስታገኙ ደስ አይልም? እህት ወንድሞች፣ ልባችሁ ሐሴት አያደርግም? ሐሴት እኮ ነው የሚያደርገው ልባችን የጸሎታችን ምላሽ ስናገኝ። አይዞ አለው መድኃኔዓለም፣ ያንተን ጸሎትን ተቀብዬልሃለሁ፣ ከክርስቲያኖች ጋር ደምሬልሃለሁ አለው። የዚህ ሰዓት ደስ አለው ቄሱ ካህኑ። እንዲህ አይነት ካህን ደስ ሲል። ከዛ በኋላ ምክንያት ፈጥሮ ሁሌ ሰላም ማለት ጀመረ። ምርጥ ጓደኛ ሆነ ካህኑ ከዛ አረማዊ ጋር ቀስ እያሉ እየተግባቡ ቀስ በቀስ እንቁላል ወደ ነፍስ እንደሚባለው እያግባባው እያግባባው ከዛ ስለ ሃይማኖት ማውራት ጀመረ። መጨረሻ ላይ ክርስቲያን አድርጎ አጠመቀው። እንደውም ተአምር እስከ ማድረግ ድረስ ደርሶ ነበር የአረማዊ ሰው። በእጁ ዳሶ አይነ ስውር ያበራ ነበር ሁሉ። አስቡት። ያ ሰው ክርስቲያን የሆነው ስለ የትኛው ስለ ካህኑ ጸሎት እኮ ነው። እግዚአብሔር አምላክ ያንን ክርስቲያን አደረገለት። እና እህት ወንድሞች፣ እናንተስ አጠገባችሁ ያሉትን ሙስሊም ጓደኞቻችሁን፣ መናፍቅ ጓደኞቻችሁን ለምን ዘነጋችኋቸው? ያለ ምክንያት እኮ አይደለም ጓደኛ የሆናችሁት ከነሱ ጋር። ምናልባት እግዚአብሔር አምላክ አንቺ ሴት ጓደኛሽን በአንቺ በኩል ሊያመጣልሽ እንደሆነስ ምን ታውቂያለሽ? ለምን አትማጸኝላትም? ለምን አትማጸንለትም ለጓደኛክ? የአንድ ነፍስ ዋጋ እኮ መላው ዓለም ካላት ዋጋ ይበልጣል። መላው ዓለም ካላት ዋጋ ይበልጣል የአንዲት ነፍስ ዋጋ። አንድ ነፍስ ማዳን ዓለምን ከመግዛት ይበልጣል እኮ። አስቡት፣ የአንዲት ነፍስ ዋጋ ማለት ነው። እና መጽሐፍ ቅዱስ እኮ እንዲህ ይላል፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል እኮ መጽሐፍ ቅዱስ። ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። እንደ ከዋክብት መድመቅ አትፈልጊም እህቴ? ወንድሜ ሆይ ጓደኛህን ወደ ክርስትና እምነት አምጥተህ እንደ ከዋክብት ለዘላለም ደምቀ በመንግስተ ሰማይ መኖር አትፈልግም? አትፈልጊም መኖር? እንግዲህ ጥረት አድርግ። ለራስህ ብቻ ሳይሆን ለጓደኛ ማስብለት፣ ለጓደኛሽ ማስብላት። ይህን አድርጉ። አሕዛብ እኮ ከኛ በልጠዋል ማለት ይቻላል በእንደዚህ አይነት ቅናት። አላህ እስልምናን ይወፍቅሽ አይደል እንደሚሉት እንደዚህ ጥሩ ሰው ሲያዩ አላያችሁም? በ social media comment ላይ ሲጽፉ እንደውም አንዳንዴ በጣም ደፋሮች ናቸው። እንደውም ቪዲዮ ሰርተው ወንድሜ እሸቱን ምን እንዳለው ሰምታችኋል አይደል? እሸቱ ኮሜዲያን አንድ ኡስታዝ ቪዲዮ እንደውም ሰርቶለት ቅንነትን ተመኝቼልሃለሁ አላህ እስልምናን ይወፍቅ እስኪለው ድረስ የእሸቱን ቅንነት አይቶ ማለት ነው፣ ስብናውን አይቶለት። እናስቡት ምን ያክል እነሱ ለሃይማኖታቸው ይህን ያክል እንደሚቆረቆሩ ተመልከቱ። እኛስ እህት ወንድሞቼ ለምንድን ነው ለእነሱ መልካም ነገር ማንመኝላቸው? እኔ ቅናታቸው ያስቀናኛል። ይህን ያክል ለሃይማኖታቸው ምን ያክል ትኩረት እንደሚሰጡ፣ ምንም እንኳን ሃይማኖታቸው የማይረባ ቢሆንም የተናቀ የተዋረደ ቢሆንም ግን ቅናታቸው ይሄ እነሱ ጋር ያለው ቅናት እኮ እኛ ጋር መኖር የነበረበት ቅናት ነበር። እኛ እነሱን ለማምጣት መጣር ሲገባን እነሱ ወደ እኛን ለመውሰድ ይጥራሉ። መድኃኔ ዓለም ክርስቶስ ወደ ዓለም ሁሉ ሂዱ ያለው እኛን ነበረ። ወንጌልንም ለፍጥረት ሁሉ ስበኩ ያለው እኛን ነበር። በሰው ፊት መስክሩልኝ፣ በሰው ፊት የመሰከረልኝ እኔ በሰማይ ባለው በአባቴ ፊት በመላእክቱ ሁሉ ፊት እመሰክርለታለሁ ያለው እኛን ነበረ መድኃኔዓለም። ግን ተገላቢጦሽ እኮ እየሆነ ነው እህት ወንድሞች። ለምን እኛስ ለምን እነሱ እንዲድኑ ለምን እኛስ ጥረት አናደርግም? እና እህት ወንድሞች እንደው ሌላው ቢቀር መክረን እንኳን ማስተማር ቢያቅተን ለምን ጸሎት አናደርግላቸውም? እውቀቱ ካለን መክረን ተከራክረን ብንመልሳቸው መልካም።
ንጽጽር ስራ ላይ እንደሚሰሩት ማለት ነው። እንደ እህቶቻችን፣ እንደ ወንድሞቻችን፣ እንደነ እፎይ ያሉ እንደነሱም እውቀቱ ካለን ተከራክረን አሳምነን ብንመልሳቸው እሰየው መልካም። ግን ያንን እንኳን ማድረግ ባንችል ለምን በጸሎት አናግዝም? ጌታ ሆይ ንጽጽር ላይ የሚሰሩትን አበርታቸው፣ አጠንክራቸው ለምን ብለን ለእነሱስ ለምን አንጸልይም? ጠብቃቸው፣ ከአሕዛብ ከሚደርስባቸው ዛቻ አንተ ጠብቃቸው፣ ጥላ ከለላ ሁናቸው፣ ምክራቸውን በትን፣ የአሕዛብን ምክር በትንባቸው። ጌታ ሆይ አሕዛብ ወደ ልቦናቸው መልሳቸው፣ የጨለመ ልባቸውን አብራላቸው ብለን ለምን አንጸልይም? ሱባኤ ይዛ እኮ ካለመንክ መድኃኒዓለም ይህን ጸሎትን እኮ አይንቅም፣ ይሰማሃል፣ ይሰማሃል። እግዚአብሔር አምላክ ቅንነትን የልብህን ቅንነት አይቶ። እና እህት ወንድሞች እንዲህ አይነት ጥረት ማድረግ መቻል እንዳለብን ነው። ለሃይማኖታችን የመጀመሪያው መቅደም ያለበት በየሄድንበት ቦታ ሁሉ ለሃይማኖታችን ቅድሚያ መስጠት አለብን። እኔ አንድ ሰሞን የሆነ ቲክቶክ ላይ እንትን ነበረ ተለጥፎ ማለት ነው፣ የሆነ ቪዲዮ እስቲ ከሃይማኖታችሁና ከሀገራችሁ ለማን ነው ቅድሚያ የምትሰጡት የሚል ቪዲዮ ተሰርቷል። ከምንና ከምን? ከሃይማኖታችሁና
ከሀገራችሁ።
አዎ እንደዛ የሚል comment ማን ነው ቪዲዮ ጽሁፍ ተለጥፏል፣ ቪዲዮ ማለት ነው። እና comment አነበብኩኝ። ሳነብ እማምላክ በጣም ታዘብኩኝ የእኛን ልጆች የእውነት በጣም ነው የታዘብኩት። ምን ይላል መሰላችሁ? አሕዛቡ ከኛ ተሽሎ እንዴ ሃይማኖት ይላል፣ ሃይማኖት ይላል አሕዛቡ ከኛ ተሽሎ፣ የኛው ባለማተቡ ግን እንዳለ ሀገር ትቀድማለች። ሀገር ወይ ጉድ! በጣም ነው የተሰማኝ እውነት። ሀገሬ ሀገር ስትኖር ነው ሃይማኖት የሚኖረው ይላል። ይህን ያክል ደንዝዘናል። ተመልከቱት ወንድሞች፣ ምን ከምን መብለጥ እንዳለበት ራሱ መለየት አልቻልንም። ደንዝዘናል። ይህን ያክል ከሃይማኖት ሀገር ይበልጣል፣ ከሃይማኖት ብሔር ይበልጣል፣ ብሔር ይበልጣል ከሃይማኖት። በጣም ነው የምናሳፍረው እኮ እናሳፍራለን። የእውነት አሁን እኛ ኦርቶዶክስ ነን፣ ክርስቲያን ነን። ለስም እኮ ነው መጽሐፍ ቅዱስ ሕያው እንደመሆነ ስም አለ ግን ሞተሃል ይላል። ሕያው እንደመሆነ ስም አለ ግን ሞተሃል እኮ ይላል። እንደዛ አይነት እኮ ሆነናል፣ የስም ክርስቲያኖች ሆነናል። እና comment ኡን አነባለሁ፣ አብዛኛው እንዳለ እኔ ሀገሬ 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 ጉድ። ልክ መንግስተ ሰማይ ሲገባ መንግስተ ሰማይ በር ላይ ኢትዮጵያዊ ነህ ወይስ ሮማዊ ነህ፣ ኢትዮጵያዊ ነህ ወይስ አሜሪካዊ ነህ ተብሎ የሚጠየቅ ይመስል በእምነት እኮ ነው የምትጠየቀው በክርስቶስ ፊት ስትቆም። እንዴ ስለ እምነትህ እኮ ነው የሚታየው እንጂ ሀገር ብሔር እኮ አይደለም የሚታየው። በመድኃኒዓለም ፊት ስትቆም የምትጠየቀው ጥያቄ እኮ ያ ነው እንጂ ኢትዮጵያዊ ነህ ተብለህ ነው እንዴ የምትገባው መንግስተ ሰማይ? ወይስ አማራ ነህ ኦሮሞ ነህ ተብለህ ነው ወይስ ትግሬ ነህ ተብለህ ነው የምትገባው? ሃይማኖት እኮ ነው የሚታየው። ይሄን እንኳን መለየት አቅቶናል ሰዎች። ይሄን ያክል ደንቁሮናል፣ ጠፍተናል። ማን ነው አዚም ያደረገብን? መጽሐፍ ቅዱስ እኮ ይላል ገላትያ መልእክት ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ ይላል፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እውነትም አዚም ያደረገብን ማን ነው? ለእውነት እንዳንታዘዝ ሃይማኖታችን እንዳናስቀድም አዚም ያደረገብን ማን ነው? ይገርማል እኮ ይሄን ያክል። እና ለሃይማኖታችን careless ኦች ሆነናል ብዙዎቻችን። እና እህት ወንድሞች እንንቃ፣ አረ እንንቃ። ያሳፍራል የእውነት። አንተ የምትተኛ ንቃ፣ ከሙታንም ተነሳ ክርስቶስም ያበራልሃል ይላል መጽሐፍ። እና እባካችሁ እህት ወንድሞች ለእምነታችሁ በጣም በጣም ለእምነታችን ቅድሚያ እንስጥ። በሄድንበት ቦታ ሁሉ ሃይማኖታችን ማስቀደም እንዳለብን መርሳት የለብንም እህት ወንድሞች። እግዚአብሔርን የሚቃወም ነገር እንዳናደርግ፣
ይሄ ምንድን ነው?
እግዚአብሔርን የሚቃወም ነገር እንዳናደርግ እንጠንቀቅ። እና ከእነኚህ ቅዱሳን የምንማረው ይህንን ነው። ተመልከቱ፣ የንጉሱ ልጆች እያሳደጉ ከዛ በክርስቶስ አስተማሯቸው፣ በክርስቶስ ማመንን አስተማሯቸው። አብርሃና አጽብሃ ነው ክርስትናን የተቀበሉት፣ ጥምቀትን ማለት ነው።
አቡነ ሰላማ ጳጳስ የመጀመሪያ የኢትዮጵያ ጳጳስ ሆኖ ተሹሞ ሲመጡ አብርሃና አጽብሃ ናቸው ክርስትናን እንዳለ በቃ እድሜ ዘመናቸውን ቤተክርስቲያን በማሰራት ነው ያሳለፉት። አብርሃና አጽብሃ ኢትዮጵያ ውስጥ እንዳለ ቤተክርስቲያን በማሳነስ እነሱ አሳንጸው አሳንጸው ሲያርፉ ዘጠኙ ቅዱሳን ደግሞ ተቀበሏቸው እና አቡነ አረጋዊ። እና አቡነ አረጋዊ ደግሞ ልክ እንደዚሁ ቤተክርስቲያን በየሄዱበት ሲያሰሩ ሃይማኖታቸውን ሲያስፋፉ ቆይተው አቡነ ተክለ ሃይማኖት ደግሞ ተቀበሏቸው። አቡነ ተክለ ሃይማኖት የኢትዮጵያ ታላቁ የወንጌል ገበሬ አቡነ ተክለ ሃይማኖት፣ እሳቸው ደግሞ ደቡብም ጭምር አልቀራቸውም። ደቡብ ጭምር በወላይታ በደቡብ ክልል በአጠቃላይ ሲያስተምሩ አቡነ ተክለ ሃይማኖት ደግሞ ሲያስተምሩ ቆይተው አቡነ ዜና ማርቆስ፣ አቡነ ዜና ማርቆስ ደግሞ አፋር ሁሉ አልቀራቸውም። እነኚህ ቅዱሳን እኮ ነው ኢትዮጵያን በሃይማኖት በክርስትና እምነት እንድትታወቅ ያደረጓት። እኛ መሰላችሁ እኛ ምን ሰራን? እኛ ተኝተናል እኮ ፈዘናል። እና እህት ወንድሞች ለእምነታችን ቅድሚያ እንስጥ። እና ይሄንን ነው ዋናው ትልቁ የምንማረው ትምህርት ማለት ነው። አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዶሲዮስ ወደ ሀገሩ ተመለሰ። ከዛ ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያው ሊቀ ጳጳስ ወደ አባ አትናቴዎስ ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ሕዝብ አገር ለሆነችው ለኢትዮጵያ አገር ጳጳስ ይሆን ዘንድ ግድ አለው። ጵጵስናም ተሾመ። ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያም አገሮች ሁሉ የቀናች ሃይማኖትም ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። አቡነ ሰላማ የሚባሉት ግን በሚያሳዝን ሁኔታ ሀገራችን ኢትዮጵያ አላከበረቻቸውም። እኚህን አባት የሚገባቸውን ክብር ያክል አልሰጠቻቸውም። በአቡነ ሰላማ የታነጸ ቤተክርስቲያን እንደ ልብ ታገኛላችሁ? እህት ወንድሞች እስቲ ንገሩኝ። በእሳቸው ስም የታነጸ ታገኛላችሁ? እንደ ልብ ይገኛል? አታገኙም፣ አታገኙም። ለእነሱ የሚገባቸውን ክብር ያክል አላገኙም። የብርሃን ገላጭ እንደመሆናቸው ቅድስትን ቤተክርስቲያን እና ሁሉንም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር፣ አሜን። እና እህት ወንድሞች አቡነ ሰላማ እድሜ ልካቸውን ሃይማኖት ሲያስተምሩ በአንድ ቀን ከ100,000 በላይ ህዝብ ነው የሚያጠምቁት። በነገራችን ላይ አቡነ ሰላማ ይሰማችኋል አይደል? ድምጼ እየተሰማችሁ ነው?
አዎ ይሰማል።
በአንድ ቀን ከ100,000 በላይ ህዝብ ነበር ክርስቲያን ኢትዮጵያን እያጠመቁ የሚውሉት ቀኑ ሙሉ ማለት ነው። ወደ በረሃ ደግሞ ሄደው ይጋደሉ ነበረ በጾም በስግደት። ከዛ መድኃኒዓለም ናውጣ እኔ እንድታስተምር ነው የሾምኩክ እንጂ በረሃ ዝም ብለህ እንድትጋደል አይደለም እያለ ያወጣቸው ነበር መድኃኒዓለም። እሳቸው መጋደል ይመርጣሉ። በቃ በረሃ ገብተው መጾም መጸለይ ይመርጣሉ። ናውጣ ሂድ አስተምር፣ ያንተን ትምህርት እየናፈቁ ያሉ ብዙ ኢትዮጵያውያን ልጆች ያሉ እነሱ እየጠበቁክ ነው፣ ሂድ አስተምራቸው። በሽተኞች እንዳለ ተሰብስበው ይጠብቋቸው ነበር፣ አካል ጉዳተኛ፣ አይነ ስውር ሁሉ። ከዛ አንዴ ነው ሁሉንም ይፈውሱት። ባይገርማችሁ አንዴ ይጸልዩና በቃ ምክንያቱም ብዛት አላቸው። ያ ሁሉ በአንዴ አንድ በአንድ መፈወስ ለሰው ልጅ በጣም ይከብደዋል። ግን እነሱ በአንድ ጊዜ አማትቡና በጸሎት ከዛ በኋላ እንዳለ ተፈውሷቸዋል ሲሏቸው ሙሉ ለሙሉ ይፈወሱ ነበር። ወይ ጸበል ሲረጯቸው ጌታ ሆይ ፈውስን በእነኚህ በህሙማን ላይ ላክ ሲሉት መድኃኔዓለም ቃላቸውን ተቀብሎ እንዳለ ህሙማንን ይፈውስ ነበር በአንድ ጊዜ። አቡነ ሰላማ እኚህ ናቸው። አቡነ ሰላማ መናፍስት ራሱ በጣም የጓጓቸው ነበረ። ገድላቸውን አንብባችሁ ከሆነ የአቡነ ሰላማ ከሳቴ ብርሃን መናፍስት በጣም ይዋጓቸዋል። እንደውም ይመካከሩባቸው ሁሉ ነበረ። ሲመካከሩባቸው ሁሉ ይሰሙ ነበረ። እና መጨረሻ ላይ ግን ድሉ የማን ነው? የአቡነ ሰላማ ነበር የሚሆነው። እና በእንደዚህ አይነት መንገድ ያሳለፉ ናቸው አባታችን አቡነ ሰላማ። በእውነት የእኚህ ቅዱስ አባት በረከታቸው በሁላችንም ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛንም ከአቡነ ሰላማ ከጻድቁ አባታችን በረከትና ረድኤት እንደዚሁም በዛሬቱ ቀን ታስበው ከዋሉ ቅዱሳን ሁሉ በነገው ቀን ታስበው ከሚውሉ ቅዱሳን ረድኤታቸውን በረከታቸውን ያሳድርብን። አሰረ ፍኖታቸውን እንድንከተል አምላካችን ቅዱስ ፈቃዱ ይሁንልን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።